እግሩን ከጌታ ከኢየሱስ ክርስቶስ ላይ የሚያንሸራትት፣ በእርሱ ትምህርት በነቢያት በሐዋርያት መሰረት ላይ የማያንጽ፣ በተለያዩ ነቢያትና የሐሰት ትምህርቶች ላይ የሚወዛወዝ ሰው ቃርሚያ ሰብሳቢ ነው። ኢየሱስ ክርስቶስ በሞቱ እንኳን እሱን መምሰል ይፈልጋል። አንዳንድ ሰው ደግሞ ማደግ የሚፈልገው ነቢዩን ወደ መምሰል ነው፣ ሐዋርያውን ወደ መምሰል ነው፣ ፓስተሩን ወደ መምሰል ነው፣ ወንጌላዊውን ወደ መምሰል ነው። ከክርስቶስ ኢየሱስ ሳይሆን የተማሩ ትክክለኛና እውነተኛ ንጹሕ ትምህርት የሚያስተምሩ ከሆነ፣ ወደ ክርስቶስ ኢየሱስ የሚያደርስ ትምህርት ከሆነ በጣም መልካም ነው። ብዙ አማኞችን እያንሸራተተ እንደ ደራሽ ውሃ እየወሰደ ያለ ነገር አለ። ዝም ብለህ ቤተ ክርስቲያን ደርሰህ ጸልየህ አምልከህ ዘምረህ መሄድ አትችልም። አሁን more መትጋት ያስፈልጋችኋል አለ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ስሜ ዳንኤል ሳቡሬ እባላለሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። የጀመርነው አንድ ተከታታይ መልእክት ወይንም ትምህርት አለ። ይኸውም ደግሞ ለሰው የከበረው ሀብቱ ትጋቱ ነው በሚል የጀመርነው ክፍል 6ን አሁን እንቀጥላለን። እግዚአብሔር አምላክ ስሙ ይባረክ። ይሄንን ሀሳብ የጀመርነው ከሁለተኛ ጴጥሮስ ምዕራፍ 1 ላይ ተነስተን ነው። በተለይ ክፍል 3፣ 4 እና 5ን እያየን ያለ ነው። ክፍል 6ን በዚሁ ሀሳብ ላይ እንቀጥላለን። በክፍል 5 መጨረሻ ላይ በተለይ የተናገርኩት ነገር ምንድን ነው? ሐዋርያው ጴጥሮስ ቤተ ክርስቲያን አማኞችን ወይም ክርስቲያኖችን ለምንድን ነው ያንን የሚመክራቸው ብለን ስናስብ በዛን ጊዜ በጣም ኃይለኛና ከፍተኛ የሆነ የስህተት ትምህርት ይነፍስ ስለነበረ ከዛ የተነሳ አማኞች ጥንቃቄ እንዲያደርጉ በቃ ይሄን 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 ማድረግ አለባችሁ፣ በእነዚህ ነገሮች ላይ ትጋት ማድረግ አለባችሁ እያለ ይመክራቸው ነበር። እነዛን ተመልሼ ወደኋላ አልደግማቸውም። ስለዚህ ያ የመጨረሻው የመከራቸው ነገር ውጤቱ ምንድን ነው? ለምንድን ነው ያን እነዛን ነገሮች ሲመክራቸው የነበረው? በተለይ የመጨረሻ ላይ ያየነው ምንድን ነው? በመዋደድ በወንድማማች መዋደድ ላይ ፍቅርን ጨምሩ እያለ ነበር። በዛ ነበር የዘጋው። ፍቅር ደግሞ አንዱና ትልቁ የእግዚአብሔር የባህሪው መገለጫ ነው ብዬ ነው ያቆምኩት። እነዛን ሁሉ ወደኋላ እየሄድን ማየት እንችላለን። አሁን ያን አልደግምም ብያለሁ። ግን ምንድን ነበረ ዋናው point ኡ ወይንም ውጤቱ የመከራቸው የምክሩ ውጤት? ያንን አሁን በክፍል 6 እንመለከታለን። እንግዲህ ባለፈው ሳምንት እንዳልኩት በሶስት ክፍል ከፍለን እነዚህ ነገሮች እናያቸዋለን ነበር ያልኩት። የመጀመሪያውን ሀሳብ እናያለን። ሐዋርያው ጴጥሮስ ሲናገር ምን አለ? እነዚህ ነገሮች በእናንተ ውስጥ ቢበዙ፣ ከላይ ሲመክራቸው የነበረው ነገር በእናንተ ውስጥ ቢበዙ ምን አለ? በጌታ በኢየሱስ ክርስቶስ እውነት ስራ ፈትና ፍሬ ቢሶች እንዳትሆኑ ያደርጋቸዋል። በነዛ ነገሮች ላይ ትጋትን ብታደርጉና ትጋት ቢበዛላችሁ በጌታ በኢየሱስ ክርስቶስ እውቀት ስራ ፈትና ፍሬ ቢሶች እንዳትሆኑ ያደርጋቸዋል። ለዛ ይረዳቸዋል። ምንድን ነው በዚህ ሐዋርያው ጴጥሮስ ለማለት የወደደው ነገር? እነዚህ ትክክለኛ የሆነ የህይወት መርህ በእናንተ ዘንድ በሙላት፣ ማለትም እነዚህን ለመኖር ትጋት ብታሳዩ ስራ ፈት አለ። በመጀመሪያ ማለትም የምታደርጉት ነገር ጠፍቷችሁ የሆነ ያልሆነ ትምህርት ኮተት የምትለቃቅሙ አትሆኑ አለ። ይህንን ካለቃቀማቸው ደግሞ ፍሬ ቢሶች አትሆኑም አለ። አያቸው፣ at the end ሰው በእውነት ትምህርት ላይ ካልጸና ፍሬ ቢስ የሚሆነው ለዚህ ነው። ባለፈውም ትንሽ ጠቀስ ለማድረግ ሞክሬያለሁ። አንድ ሰው እውነተኛ የእግዚአብሔር ቃል እውነት ሙላት ከሌለው፣ እውነተኛ foundation ላይ ካልተመሰረተ ሁልጊዜ የሆነ ያልሆነ ትምህርቶችን ሲለቃቅም ነው የሚውለው። ለምንድን ነው ያለው? ሐዋርያውን ጴጥሮስ ሲናገር ስራ ፈት ነው። ስራ ፈት ደግሞ የሆነ ያልሆነ ነገር ሲለቃቅም ነው የሚኖረው። ስለዚህ የእውነተኛው የእግዚአብሔር ቃል ላይ ለመትጋት ትጋትን አድርጉ ብሎ ወይንም ትጋትን አሳዩ ብሎ የሚመክራቸው ዋናው ምክሩ ለዛ ነበረ። እንዳልኩት ትጋት ውጤት አለው፣ ውጤት አለው። የመጀመሪያዎቹ ክፍሎች ላይ 1ና 2 ላይ ያንን ለመናገር ሞክሬያለሁ። ሰለሞን በመጨረሻ ቁጭ ብሎ የመልካሙንም የክፉውንም የስራውን ውጤት አይቶ ነበር ብዬ እንደተናገርኩት፣ አሁንም ጴጥሮስ የሚናገረው እናንተ በዚህ ነገሮች ብትተጉ በመጨረሻ ላይ ውጤትን ታያላችሁ፣ ውጤት ይታያል እያለ ነበረ።
ዝም ብዬ አይደለም በእነዚህ ነገሮች ትጉ እያልኳችሁ የነበረው አለ። ትጋት በእነዚህ ነገር ቢበዛላችሁ የጌታ የኢየሱስ ክርስቶስ እውቀት ይበዛላችኋል አለ። በምድር ከሚርመሰመሰው ሰው ሰራሽ እና አጋንንታዊ ከሆነ ትምህርት ትላቀቁና ሰማያዊ ወደሆነ ከሰማይ ወደሚወርድ ከፍ ወዳለ እውቀት ታድጋላችሁ አለ። በምድር ላይ የሚርመሰመስ ሰዋዊና አጋንንታዊ ብዙ አይነት ትምህርት አለ። አንተ እግዚአብሔር ነህ የሚል፣ አንተ ክርስቶስ ነህ የሚል፣ አንተ መንፈስ ቅዱስ ነህ የሚል፣ አንተ መንፈስ ነህ የሚል ሰው ሰራሽና አጋንንታዊ ትምህርት ነው ያልኩት። በጌታ በኢየሱስ ክርስቶስ እውቀት ከላይ በዘረዘርናቸው በሙሉ ለማደግ በእምነት፣ በበጎነት፣ በእውቀት ራስን በመግዛት፣ በመጽናት፣ እግዚአብሔርን በመምሰል፣ በወንድማማችነት መዋደድ፣ በፍቅር በሙሉ በእነዚህ በማደግ ትጋትን በማሳየት የኢየሱስ ክርስቶስ የባህሪው ተካፋይ እሱን ወደ መምሰል ከፍ ብላችሁ ታድጋላችሁ አለ። ሰማያዊ እውቀቶች ናቸው እነዚህ፣ ምድራዊ እውቀቶች አይደሉም። ምድራዊና ስጋዊ በሆነ ፍልስፍና የሚደረሱ ተረቶች አይደሉም እነዚህ ብሎ ነው የሚናገረው። ጌታ ኢየሱስ እምነት ነበረው። ታውቃላችሁ፣ የእምነት አርበኛ ነበረ። በጎነት፣ ቅንነት ነበረው። እውቀት ነበረው። ራስን መግዛት ነበረው። ወንድሞቹን ይወድ ነበረ። ከዚያም አልፎ ለፍቅር ወይንም በፍቅር የተነሳ ነፍሱን አሳልፎ ሰጥቶ ነበረ። እነዚህ የክርስቶስ ኢየሱስ ባህሪዎች ናቸው። ሐዋርያው ጴጥሮስ የሚመክረው እናንተም ወደዚህ ባህሪ፣ ኢየሱስ ክርስቶስ ወዳለው ባህሪ ለማደግ ምን ማድረግ አለባችሁ? እግዚአብሔር ቃል ላይ መተከል አለባችሁ ብሎ ነው የሚናገረው። ያ ነው። ስራ ፈት ከሆንክ ግን ከኢንተርኔትና ሰዎች የደረሱትን ጋዜጣና ጽሑፍ መለቃቀም ትጀምራለህ። ያ ደግሞ ኢየሱስ ክርስቶስን ወደ መምሰል ወይንም ወደ እግዚአብሔር የባህሪ ሙላት አያሳድግም። ስም ሊኖር ይችላል፣ ሀብት ሊኖር ይችላል፣ ገንዘብ ሊኖር ይችላል፣ ብዙ ሰው ሊከብ ይችላል፣ ትልቅ ቤተ ክርስቲያን ሊኖር ይችላል። ኢየሱስ ክርስቶስን ወደ መምሰል ወደ ሙላቱ ግን አታድግም። ሁለተኛ፣ እነዚህ ነገሮች የሌሉት፣ ከላይ የዘረዘርናቸው ነገሮች የሌሉት እውር ነው አለ። ታውሯል ማለትም መንፈሳዊ እውር ይባላል። ማን ብያለሁ? ከላይ የዘረዘርናቸው ነገሮች ለማድረግ እንዲሆኑለት በሕይወቱ እንዲከሰቱ ኢየሱስ ክርስቶስን ወደ መምሰል ለማደግ የማይተጋ ሰው እውር ይባላል፣ መንፈሳዊ እውር። በዚያም ደግሞ ክርስቶስን ለማወቅ የማይተጋ ቢኖር እርሱ ምን ይባላል? እውር ይባላል። የእግዚአብሔርን ቃል እውቀት ወይንም እውነት ለማወቅ የማይተጋ ሰው ምን ይባላል? እውር ይባላል። ብዙ ነገር የተገለጠልን፣ አይኖቻችን የተከፈቱልን፣ እንዳውም አንዳንዴ እግዚአብሔር አይናችንን ከፈተ፣ መንፈሳችንን ከፈተ፣ መረዳትን ሰጠን፣ የከፈተልን ሌላ ሊሆን ይችላል። ግን በእነዚህ በተዘረዘሩት ቃላቶች ውስጥ የማንኖር ከሆነ፣ ክርስቶስ ኢየሱስን ወደ መምሰል ወደ ሙላቱ ወደ እግዚአብሔር ባህሪ ለማደግ የማንተጋ ከሆነ እውር ነህ ብሎ ነው መጽሐፍ ቅዱስ የዘጋው። እውርነቱ ወዴት ያደርሰሃል ብለን ብናስብ ለአንድ ለአይነ ስውር ወደ አፉ የሚያስጠጉትን ሁሉ ሳያይ ሊጎርስ ይችላል። አይደለም እንዴ? እንጀራ ነው ያጎረስን ብለን አይኑ ለማያይ ሰው የፈለግነውን ነገር አፉ ውስጥ ልናጎርሰው እንችላለን። የሰው መንፈሳዊ አይን፣ ሶስተኛው አይን፣ የልቦናው አይኖቹ ከታወሩ ወደ አፉ የሚመጣውን ሁሉ ሳይለይና ሳያበጥር ይጎርሳል። አይደለም እንዴ? በእንጀራ የተለወሰ መልካም የሚመስልን መርዝ ወደ ውስጡ ይውጣል፣ ያስገባል። እንደዚህ አይነት ሰው ሲናገር ምን አለ? ሶስተኛው ሀሳብ በእነዚህ ቃላቶች ላይ የማይተጋ ሰው በቅርብ ብቻ ያለውን የሚመለከት ነው አለ። የቀደመውን ኃጢአት መንጻት ረስቷል አለ። ይገባናል ይህ አባባል ምን ማለት እንደሆነ። እንደዚህ ነው የሚያየው አለ። ከላይ የተዘረዘሩትን ነገሮች ወይንም ቃሉ እንደሚል እነዚህን ነገሮች የሌሉት ሰው ወይንም እነዚህን ነገሮች እንዲኖሩት የማይተጋ ሰው የቀደመውን ኃጢአት መንጻቱን ረስቷል። ረስቷል ማለት ምን ማለት ነው? እግዚአብሔር ከምን አይነት ኃጢአትና በደል እርኩሰት እንዳነጻው ይረሳል። በዳነበት መዳን ጸንቶ እንዳይቆም እንደገና ለሌላ ጥፋት ወደ ሌላ መሄድ፣ ስህተት መሄድ ይጀምራል። አይደለም እንዴ? በግልጽ ልበለውና ሰው እኮ በስህተት ትምህርት ተታሎ ወይንም ራሱን አታሎ ማለት ነው ሲሄድ ኃጢአት የሰራ ላይመስለው ይችላል። አይደለም እንዴ? ኃጢአት የሰራም ላይመስለው ይችላል። ግን መሰረቱን ለቆ ከተንቀሳቀሰ ያንን የሚያክል ከባድ ኃጢአት የለም። ባለፈው ትምህርት ለመናገር ሞክሬያለሁ። አይደለም እንዴ? ወደ ስህተት በሄደ ቁጥር እግዚአብሔር መክሮ ተናግሮ አልመለስ ካለ እንዳውም ወደ deep ወደሆነ ስህተት ውስጥ ሊሄድ ይችላል። አይምሮ ለስህተት ነገር አልፎ ሊሰጥ ይችላል። ከባድ ኃጢአት ነው። ከባድ ኃጢአት ነው። ስለዚህ ያ ሰው ምን ይባላል? የዕለት ሰው ይባላል። የዕለት አማኝ ይባላል። የዛሬ ክርስቲያን ብቻ ይባላል። ለዕለት ብቻ የሚኖር ማለት ነው። ስለዚህ በሕይወቱ ምንም አይነት መንፈሳዊ እድገት የማያሳይ ሰው ነው። አይደለም እንዴ? አንዳንድ ሰዎች አሉ። የት ቤተ ክርስቲያን ነው የተወለዱት? የት ቤተ ክርስቲያን ውስጥ ነው ያደጉት? ማን ነው የነሱ እረኛ? ምንም meaning የለውም። አንዳንድ ጊዜ ራሳቸው ግን በክርስቶስ ኢየሱስ ቃል ላይ ተተክለው እግዚአብሔርን ለመምሰል ለማደግ የማይተጉ ከሆነ ከዓመት ዓመት እንጭጭ ሆነው ነው የሚኖሩት። ከአንድ ቤተ ክርስቲያን ሌላ ቤተ ክርስቲያን፣ ከአንድ ጉባኤ ሌላ ጉባኤ፣ ከአንድ ቦታ ወደ አንድ ቦታ ሲሽከረከሩ፣ ከአንድ ትምህርት ወደ ሌላ ትምህርት ሲዞሩ ነው የሚኖሩት። ሲዞሩ ነው የሚኖሩት። ከ20 ዓመት በፊት ያው ናቸው። ከ10 ዓመትም በፊት ያው ናቸው። ከ15 ዓመት በፊትም ያው ናቸው። ወደ ጌታም እስኪሰበሰቡ ወደዛም የሚሄዱ ከሆነ እስከዛም ድረስ ያው ሆነው ነው ዘመናቸውን የሚጨርሱት። ከቦታ ስፍራ ሲለቁ ምንድን ነው መሰረቱ? የእውነተኛው የሰራዊት ጌታ እግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ እውነተኛ የሆነው ትምህርት ላይ ያለመተከል ውጤት ነው። ስለዚህ መጽሐፍ ቅዱስ ሲናገር የሰው የከበረው ሀብቱ ምኑ ነው? ትጋቱ ነው። ትጋት ነው። በእግዚአብሔር ቃል እውነት ላይ መተከል ያ የሚያመጣለት ውጤት ነው የሰው የከበረው ሀብቱ። እግሩን ከጌታ ከኢየሱስ ክርስቶስ ላይ የሚያንሸራትት፣ በእርሱ ትምህርት በነቢያት በሐዋርያት መሰረት ላይ የማያንጽ፣ በተለያዩ ነቢያትና የሐሰት ትምህርቶች ላይ የሚወዛወዝ ሰው ቃርሚያ ሰብሳቢ ነው። ቃርሚያ ነው ሲሰበስብ የሚውል። ባለፈው እንዳልኩት እድገቱ ወደ ጌታ ወደ ኢየሱስ ክርስቶስ ሳይሆን ወደ ጎን ነው የሚያድገው። አይደለም እንዴ? ወደ ጎን፣ ነቢያቶቹን ወደ መምሰል ወደዛ፣ ሐዋርያቶቹን ወደ መምሰል ወደዚያ ነው የሚያድገው። አንዳንድ ሰው ታውቃላችሁ፣ በጣም የሚገርመኝ ነገር ሳስብ አንዳንድ ጊዜ ሰው ኢየሱስ ክርስቶስን ወደ መምሰል ከማደግ ይልቅ አገልጋዮቻቸውን ወደ መምሰል ወደዛ ማደግ ነው የሚፈልጉት። በጣም ይገርማል። አይደለም እንዴ? አንዳንድ ሰዎች የጌታ የኢየሱስ ክርስቶስ ደቀ መዝሙር ናቸው ወይስ የአገልጋዮቻቸው ደቀ መዝሙሮች ናቸው? በጣም ይገርማል። ሐዋርያት የሚሞክሩት የነበረው፣ ለማደግ ይፈልጉ የነበረው ራሱ ጳውሎስን ስንመለከት ኢየሱስ ክርስቶስ በሞቱ እንኳን እሱን መምሰል እፈልጋለሁ። ሁልጊዜ ፊት ለፊታቸው ያለው ኢየሱስ ክርስቶስ ነው። አንዳንድ ሰው ደግሞ ማደግ የሚፈልገው ነቢዩን ወደ መምሰል ነው፣ ሐዋርያውን ወደ መምሰል ነው፣ ፓስተሩን ወደ መምሰል ነው፣ ወንጌላዊውን ወደ መምሰል ነው። በጣም ያሳዝናል። ምንድን ነው ብለን ስናስብ ከክርስቶስ ኢየሱስ ሳይሆን የተማሩት፣ የክርስቶስ ኢየሱስን ትምህርት ሳይሆን የተቀበሉት የነቢዩን፣ የሐዋርያውን ወይም የፓስተሩን ትምህርት ስለሆነ አይደለም እንዴ? ምንም እኮ አይደለም። ትክክለኛና እውነተኛ ንጹሕ ትምህርት የሚያስተምሩ ከሆነ፣ ወደ ክርስቶስ ኢየሱስ የሚያደርስ ትምህርት ከሆነ በጣም መልካም ነው። ግን አንዳንድ ጊዜ ሰዎች አይደለም እንዴ ወደ ኢየሱስ ክርስቶስ ወደ እሱ አለማደጋቸውን የምታዩት የሚያወሩት ስለነኛ ስለ አገልጋዮች ነው። የእነሱን አገልግሎት፣ የእነሱን ባህሪ፣ እነሱ እንዴት ሰዎችን እንደፈወሱ፣ activity ዎቻቸውን፣ ትምህርቶቻቸውን ነው የሚያወሩት። ይሄ በጣም ጥሩ መረጃ ነው። ሰዎች ሰውን ወደ መምሰል እያደጉ እንደሆነ፣ ግን ኢየሱስ ክርስቶስን ወደ መምሰል ወይንም ወደ እግዚአብሔር ወደ መለኮት ባህሪ ሙላት እያደጉ እንዳልሆነ በጣም ግልጽ የሆነ ነገር ነው። ወደ መጨረሻ ውጤት እንምጣ። የሰው የከበረው ሀብቱ ምኑ ነው? ትጋቱ። የመጨረሻ ውጤት እንመልከት ነው ያልኩት። ከላይ በሶስት ከፍለን ያየነው ሐዋርያው ጴጥሮስ ይህን የተናገረበት ወይም ያስተማረበት purpose ነበረው። አሁን ደግሞ ወደ purpose ነው የምንመጣው። አሁን ደግሞ የዚህ purpose ውጤቶቹን እንመለከታለን። Purpose አለው። የ purpose ኡን ውጤት አሁን ደግሞ እንመለከታለን። ከላይ እንደተመለከትነው ዋናው ሐሳብ ትጋት ከጥፋት ይታደጋል ወይም ይጠብቃል የሚል ነገር ነበረ። አንደኛ፣ እነዚህ ነገሮች በእናንተ ዘንድ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈትና ፍሬ ቢሶች እንዳትሆኑ። ሁለተኛ፣ እነዚህ ነገሮች የሌሉት እውር ነው። ሶስተኛ፣ በቅርብ ያለውን ብቻ ያህል የቀድሞውን ኃጢአት መንጻት ረስቷል። የዚህ ያስተማረው ዋናው የትምህርቱ የዓላማ ውጤት ምንድን ነው? የነዚህ purpose ውጤት ምንድን ነው? እንዳልኩት የትምህርቱ ዓላማዎችን ካስቀመጠ በኋላ ከዚያ በኋላ ደግሞ በዚህ ዓላማ ውስጥ ያሉትን የትምህርቶቹን ውጤት ነው እየፈታልን የነበረው። እሱን እንመለከታለን። እንግዲህ ስንመለከት ዋናው የትምህርቱ ዓላማ ከገለጸ በኋላ ስለዚህ አለ።
እቺ ስለዚህ ምክንያቱም የሚሉትን አያያዥ ቃላቶች ሁልጊዜ በደንብ አድርገን እንድንይዛቸው እፈልጋለሁ። እንዲሁ እንዳው እያነበብናቸው እየዘለልናቸው አንለፍ። ስለዚህ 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 ያንን ከተዘረዘረ በኋላ መጣና አሁን ሲያስር ምን አለ? ስለዚህ ወንድሞች ሆይ፣ ወንድሞች ሆይ መጠራታችሁን እና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ምንና ምን? መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ አለ። ይህን ሲል በፊት ይተጉ ነበር ማለት አይደለም። አይደለም እንዴ? ወይንም ደግሞ በፊት የሆነውን ያህል ይተጋሉ በህይወት ለመኖር፣ survive ለማድረግ። አሁን ግን ሌላ ሰብሮ የገባ ነገር አለ። እምነታችሁ ላይ፣ ሃይማኖታችሁ ላይ፣ እውነት ላይ ሰብሮ የገባ ነገር ስላለ አሁን ዝም ብላችሁ መዝናናት አትችሉም አለ። በእምነት ለመጽናት መትጋት ያስፈልጋል። ምንድን ነው ይሄ ሰብሮ የገባ ነገር? ብዙ አማኞችን እያንሸራተተ እንደ ደራሽ ውሃ እየወሰደ ያለ ነገር አለ። እንደ ድሮ መዝናናት አትችሉም። በጸጋው ነው ብለህ እጅህን ኪስህ ከተህ መግባትና መውጣት አትችልም። ዝም ብለህ ቤተ ክርስቲያን ደርሰህ ጸልየህ አምልከህ ዘምረህ መሄድ አትችልም። አሁን more መትጋት ያስፈልጋችኋል አለ። የአሁኑም ዘመን እውነተኛ የእግዚአብሔር ቃል ላይ የተተከለው አማኝ አሁንም መትጋት አለበት። ትጋት ያስፈልገዋል። አያችሁ፣ ውጤቱ የትምህርቱ ዓላማ የወለደው ነገር ምንድን ነው? መጠራታችሁንና መመረጣችሁን ከፊት ይልቅ እንድታጸኑ ነው አለ። ለዚህ ነው መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ብሎ ሐዋርያው ጳውሎስን በሌላ ስፍራ ላይ የተናገረው። ይህን ደግሞ ጽኑ ልታደርጉ የምትችሉት እንዴት ነው አለ። መጠራታችሁና መመረጣችሁን ልታጸኑ የምትችሉት በምንድን ነው አለ። በእምነት፣ በበጎነት፣ በእውነት፣ ራስን በመግዛት፣ በመጽናት፣ እግዚአብሔርን በመምሰል፣ በወንድማማችነት መዋደድ፣ በመዋደድ ደግሞ በዚያ ላይ ፍቅርን በመጨመር ነው። በጸጋው ብቻ አይደለም። እንዳውም ጸጋ የሚለውን ቃል ከአፍ አውጥተህ ጣል። የሰነፎች፣ የአጭበርባሪዎች፣ የሌቦች ዋሻ ነው ጸጋ የሚለው። ባለፈው ለመናገር ሞክሬያለሁ። አንድ ሰው አንድ ደረጃ ላይ መድረስ ሲያቅተው፣ በእግዚአብሔር ቃል እውነት መኖር ሲያቅተው፣ አይደለም እንዴ? ወይም ካለበት ሱስና ኃጢአት መላቀቅ ሲያቅተው በጸጋው ነው ይላል። ጸጋ የሌቦች ዋሻ አይደለም። ጸጋ የሚረዳው እነዚህን ለመኖር ትጋት ለሚያደርግ ሰው ጸጋ ይረዳል። እግዚአብሔር አምላክ ስሙ ይባረክ። በጣም simple የሚመስሉ ነገሮች ናቸው እየዘረዘርን ያየናቸው። አያቸው፣ እነዚህን በማድረግ መጠራታችሁንና መመረጣችሁን ለማጽናት ትጋትን የምታደርጉ ከሆነ አትሰናከሉ። አንዱን ከአንዱ ጋር፣ ቃልን ከቃል ጋር፣ ሐረግን ከሐረግ ጋር እንዴት እያያያዘ እንደመጣ እንመልከት። አትሰናከሉ። እንዴ መሰናከል አለ እንዴ? የሚድነው መንፈስ አይደለም እንዴ? በስጋ ኃጢአት ብትሰራ መንፈስህን ምንድን ነው ሰውን ከዘላለም መዳን ሊያጎድለው ይችላል እንዴ? መንፈስ አይደለም እንዴ የሚድነው? መሰናከል የሚባል ነገር አለ ወይ? ከተጠራ ከዳነ በኋላ ሰው ሊሰናከል ይችላል? ለመሆኑ መጽሐፍ ቅዱስ ሰው ይሰናከላል ይላል ወይ ከዳነ በኋላ? አዎ ይሰናከላል በደንብ አድርጎ። ለዚህ ነው የማይሰናከል ካልሆነ እንዳትሰናከሉ ብሎ የተናገረው። ሰው ሊሰናከል ይችላል። አይሰናከልም የሚል ትምህርት ከእግዚአብሔር ቃል እውነት የራቀ ነው። ጌታ ኢየሱስ ከተናገራቸው ነገሮች ሰውን ከሕይወት ሊቆርጡ ከሚችሉት ነገሮች አንዱ ሲናገር ስለ መሰናከል ነበረ። Strongly ካስተማረው ከትምህርቶቹ አንዱ ስለ መሰናከል ነበረ። አይደለም እንዴ? መሰናከል ሊመጣ ግድ ነው። መሰናከል ከዓለምም ከጠላትም ከሰይጣንም ከየትም ሊመጣ ከሰዎችም ሊመጣ ይችላል። በራሱ ጠንቅ ግን በራሱ ላይ መሰናክልን ለሚያመጣ ለዚያ ሰው ወዮለት፣ ወዮለት። የሆነ ያልሆነውን ደብተር አታገላብጥ፣ የሆነ ያልሆነውን ትምህርት አታገላብጥ። በገዛ እጅህ ሄደህ፣ በገዛ እግርህ ሄደህ የሆነ ያልሆነውን ነገር ሰምተህ በገዛ እጅህ ኢንተርኔት ገብተህ ጎርጉረህ የሆነ ትምህርት አውጥተህ በራስህ ላይ መሰናክልን አታምጣ። ወዮልህ ይላል ጌታ ኢየሱስ፣ ወዮልህ። ባለፈው በተደጋጋሚ እንደተናገርኩት የሐዋርያው የጴጥሮስ ዋናው ሐሳብ አማኞችን ከስህተት ትምህርት እንዲጠበቁ ለማድረግ ነው ብያለሁ። ስለዚህ አሁን የመልእክቱን ዋና ሐሳብ እየጨመቀ ሲመጣ በእነዚህ ነገሮች በእግዚአብሔር ቃል እውነት ላይ ብትጸኑ ከቶ አትሰናከሉም። የሚጠብቅ እንዳትሰናከል የሚያደርግ እነከሌ አይደሉም፣ የእግዚአብሔር ቃል እውነት ብቻ ነው። ማስጠንቀቂያው በስህተት ትምህርት ተሰናክለው ከእውነት መንገድ ስተው እንዳይወጡ ነበረ። ስለዚህ ለዚህ ነው ጌታ ኢየሱስ ሊያሰናክሉ የሚችሉ ነገሮች ካሉ እየቆረጥክ ጣላቸው ብያለሁ ቅድም። በእግርህ ሄደህ ተሰናክለህ ከምትመጣ እግርህን ቁረጥ። እጅህ ገብቶ ኢንተርኔት ገብቶ የሆነ ነገር ጎርጉሮ አውጥቶ አይደለም እንዴ ከሚያሰናክል፣ አንተም ተሰናክለህ ሰውንም ከምታሰናክል እጅህን ቁረጥ። ዓይንህ የሆነ ያልሆነ ነገር ኮተት አይቶ አንተም ተሰናክለህ ሰዎችንም ከምታሰናክል ዓይንህን አውጣ። መንፈሳዊ ንግግር ነው። ይህን እየደጋገምኩ ባለፈው ትምህርቶች ለመናገር ሞክሬያለሁ። የሐዋርያት አንደኛና ዋነኛ ትኩረትና ትምህርት የነበረው ምንድን ነው ስንል አማኞች በተለያየ የስህተት ትምህርት እና መንፈስ ተሰናክለው ወይንም ስቶ ከእውነት መንገድ እንዳይወጡ ለማድረግ ነበር ብያለሁ። ሆን ብዬ ነው የደገምኩት። አስቀድሜ እንዳልኩት ከምንም በላይ ሰውን ከስህተት የሚጠብቁት እና ስህተትን ማፍረስ የሚቻለው የእውነትን ቃል በመናገር ብቻ ነው። አምላካችን እግዚአብሔር ስሙ የተባረከ ይሁን። ክፍል 7 ላይ ይህን ሀሳብ እቀጥላለሁ። ክፍል 6ን በዚህ ጨርሻለሁ። ቀራንዮ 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 የእግዚአብሔር ክንድ የተገለጠበት፣ ሰይጣን ያፈረበት ቀራንዮ ታላቅ ታሪክ አለሽ ለሚያስታውስ፣ የነገሥታት ንጉሥ ሲሰቀልብሽ ታሪክ ነው መቻልሽ። ቀራንዮ አንቺን ሳስብ ይናወጣል የእኔ ልብ። እውነት አለ ልቤ የሚያውቀው ለሕይወቴ የተደረገው ድንቅ ነው። እርግማን ኃጢአት በላዩ ላይ ተሸክሞ በእርሱ ላይ ሆኖ መስቀል ተሸክሞ እንደ ባለዕዳ ከኋላ ሲነዳ ቀራንዮ መቻ አልቀበልም አልሽ ጌታ ሲታረድብሽ። ቀራንዮ አንቺን ሳስብ ይናወጣል የእኔ ልብ። እውነት አለ ልቤ የሚያውቀው ለሕይወቴ የተደረገው ልዩ ነው። የነጻነት የደህንነት የደም ጮራ ፈንጥቆ ዓለም ደህንነት አገኙ። ይህንን ያዩ አስጨናቂዎች ሁሉ አፈሩ፣ በደሙ ተመቱ። ቀራንዮ አንቺን ሳስብ ይናወጣል የእኔ ልብ። እውነት አለ አይ ልቤ የሚያውቀው ለሕይወቴ የተደረገው ልዩ ነው። ስለ ሕመም፣ ስለ ደዌ ደቀክልን ጌታ ኢየሱስ እኛን ልትፈውስ፣ የእኛን መከራና ሕማም አንተ ስትታመም እንደ መሥዋዕት በግ ተነድተህ ታርደህ ለእኛ ሕይወት ሰጠ። ቀራንዮ አንቺን ሳስብ ይናወጣል የእኔ ልብ። እውነት አለ ልቤ የሚያውቀው ለሕይወቴ የተደረገው